እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
አቤቱ የዘመናት አምላክ፣ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ ሰውና መላእክትን ፈጥረህ የምትገዛ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ፣ የምድርን ስፋት በስንዝር የምትመጥናት፣ የባህርን ውቅያኖስ በእፍኝ የምትለካ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ፣ ሰማይን በከዋክብት ያስዋብህ፣ ምድርን በአረንጓዴ በልምላሜ የሸፈንህ፣ ተራራዎችን በአበባ ያስጌጥህ የሰራዊት ጌታ እግዚአብሔር፣ እንዲህ ከሩቅም ከቅርብም ሰብስበህናልና ስላደረክልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የሆናችሁ ክቡራን አባቶች፣ ሊቃውንተ ቤተ ክርስቲያን፣ ባሕታውያን፣ መናንያን፣ መነኮሳት እንዲሁም የሀገር ሰዎች መክራችሁ አስተምራችሁ ለዚህ ያደረሳችሁን አባቶች፣ ሽማግሌዎች፣ እናቶች፣ ባልቴቶች፣ በእድሜያችን መጠን ያላችሁ ጎልማሳዎችና የሀገሪቱና የቤተ ክርስቲያን ተተኪ የሆናችሁ በእቅፍም በጀርባም የመጣችሁ ሕፃናት ሁሉ እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ልዑል እግዚአብሔር ምስጋና የባህሪ የሆነ ጌታ አሁንም ደግሜ ደጋግሜ ሁለንተናዬ ነውና ስሙ በፈጠረው ፍጥረት ሁሉ አንደበት የተመሰገነ ይሁንልን። እንግዲህ እድሉ ገጥሞኝ ከፊታችሁ ለመቆም በቅቻለሁ። አሁንም ይህን ያደረገ ጌታ ሳይገባኝ በዚህ በታላቅ ጉባኤ ፊት ስለቆምሁ ይህን ያደረገ ጌታ የተመሰገነ ይሁንልን። በይህች ዕለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። ወንጌላዊው ማቴዎስ በወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ይህ ቃል ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ከሐዋርያት ጋር፣ ከደቀ መዛሙርቱ ጋር፣ ከተከታዮቹ ጋር፣ ከአገልጋዮቹ ጋር እንዲህ የሚል ጥያቄ ጠየቃቸው። ሕዝቡ ማን ይለኛል አላቸው። ከእነሱም አንዱ ኤርምያስ፣ አንዱ ዮሐንስ፣ አንዱም ኤልያስ ይሉሃል እያሉ መለሱለት። እናንተስ ማን ትሉኛላችሁ ነበር ያላቸው። በዚህ ጊዜ የሐዋርያት አለቃ ቅዱስ ጴጥሮስ ተናገረ። ጌታ ሆይ አንተ የእግዚአብሔር ልጅ ነህ በማለት እውነቱን መሰከረ። ዓለምን አደናግሮ የነበረው በላይ ለተቀመጡት ለሊቃነ ካህናትና ለነ ሄሮድስ ያስጨንቅ የነበረው ይህ ነው። ገና ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ ኢየሩሳሌም ታወከች፣ ሄሮድስ ተጨነቀ። ጌታ በመወለዱ መደሰት ሲገባው ምድሯ ራሷ ታወከች፣ ተጨነቀች ይላል በማቴዎስ ወንጌል ምዕራፍ 2 ቁጥር 3 እና 4 ላይ። ጌታ በመወለዱ መደሰት የሚገባት ዓለም እችን ዓለም ለማዳን አዳም በበደለ እሱ ክሶ ወደ ቀድሞ ክብራችን ሊመልሰን ቢመጣ የማይስማማቸው ሰዎች ግን ታወኩ፣ ተጨነቁ። ይሄ ነው እንግዲህ ምስጢሩ። ይሄንን ማወቅ፣ ይሄን መረዳት፣ ይሄንን አውቆም ላላወቁ ማሳወቅ መታደል ነው። እናንተስ ማን ነው የምትሉኝ በማለት ሲጠይቃቸው አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ ብሎ ቅዱስ ጴጥሮስ መለሰ። መድኃኔዓለም ኢየሱስ ክርስቶስም የዮና ልጅ ስምዖን ሆይ ይሄንን ሥጋና ደም አልገለጸልህም። ይሄ ምስጢር ከሥጋና ከደም አይገኝም። ይሄ እውነት ከመንፈስ ቅዱስ ብቻ ነው የሚገኝ። የአባቴ መንፈስ ገልጾልሃል። ስለዚህ አንተ አለት ነህ፣ በይህች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አያሸንፏትም። የመንግሥተ ሰማያት መክፈቻ ቁልፍ እሰጥሃለሁ። ሰው እውነቱን ከተናገረ ምድራዊ ክብር ያገኛል፣ ሰማያዊ ጸጋ ይጎናጸፋል። ከእውነት የሸሸ ሕይወት የትም አይደርስም። ቅዱስ ጴጥሮስ አምላክ ነህ ከሰማይ ወርደሃል ብሎ ስለተናገረ ሰማያዊ ስልጣን የመንግሥተ ሰማያት መክፈቻ ቁልፍ ተሰጠው። ቤቱን ትቶ ትዳሩን ትቶ ዓለም በቃኝ ብሎ ከ50 ዓመት በላይ የነበረው ሽማግሌ መረቡን ዘርግቶ ዓሣ ሲያጠምድ ከእንግዲህ ዓሣ አጥማጅ አትሆንም፣ ከእንግዲህ ከኔ ጋር ነው የምትኖር፣ ወንጌል ትሰብካለህ፣ ታሪክ ትሰራለህ ብሎ ሲጠራው ሁሉም ጥሎ ተከተለው። ከተከተለውም በኋላ ግማሾች ከተጓዝነ በኋላ ከመንገድ ላይ የሚደክመን ብዙዎች አለ። ጉዞ ከተጀመረ መንገዱ በሩጫው መስመር ላይ ከገባን በኋላ ወደ ኋላ የሚያፈገፍጉም አሉ። መንገድ ላይ ደክሟቸው የሚቀሩም አሉ። ቅዱስ ጴጥሮስ ግን እውነትን መሰከረ። አንተ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ፣ ምንም ጥርጥር የለውም ብሎ ሲመሰክር የዮና ልጅ ስምዖን ሆይ ይህንን ከመንፈስ ቅዱስ ነው የተገለጸልህ፣ መንፈስ ቅዱስ ነው የገለጸልህ። በይህች ዓለት ላይ ቤተ ክርስቲያንን እሰራለሁ፣ የገሃነም ደጆች አያሸንፏትም። የነበሩት ያሉትና ወደ ጊዜው ወደፊትም የሚመጡት ድሮም በነ ዮዲት ዘመን ቀጥሎም በነ ግራኝ ዘመን ቤተ ክርስቲያንን እናፍርስ ሲሉ አልሆነላቸውም። የገሃነም ደጆች አይችሏትም። ቤተ ክርስቲያንን ትፈተናለች፣ ክርስትናም ትመነምናለች እንጂ አትቆረጥም። የማይታሰብ ነገር ነው። ራሱ በደሙ የዋጃት ስለሆነ በገዛ ደሙ የዋጃትን ቤተ ክርስቲያን ትጠብቋት ዘንድ ይላልና የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ወንጌላዊ ሉቃስ እንደጻፈው በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ እናንተም ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ። እኔ ከሄድኩ በኋላ፣ እኔ ካለፍኩ በኋላ ለመንጋው ለበጎቹ የማይራሩ ነጣቂ ተኩላዎች ይመጡባችኋልና። ነጣቂ ተኩላ ሕዝቡን የሚያስጨንቁ፣ መንጋውን የሚበትኑ፣ የወፈረውን የሚበሉ፣ ጠጉሩን ሸልተው የሚለብሱ፣ ለመንጋው የማይጨነቁ ተኩላዎች ይመጡባችኋልና እያለ ሐዋርያው ቅዱስ ጳውሎስ ያስተምራቸው ነበር። በገዛ ደሙ የዋጃትን ቤተ ክርስቲያን ልናከብራት፣ ልንፈራት፣ በርቀት ተንቀጥቅጠን መቅረብ አለብን። እግዚአብሔር ላልፈቀደለት ሰው ደግሞ እንኳን መስራት መሳለምም አይሆንም። እግዚአብሔር የፈቀደላችሁ ሰዎች ነው። በእውነትም ይሄ የተደላደለ ምድረ ገነት ልዩ ቦታ ከገነት ነው ያለው ወይስ ከመሬት ነው ከሰማይ የሚያሰኝ የሚያጠራጥር ቦታ ነው። ከእንዲህ አይነት ቦታ ገብረ መንፈስ ቅዱስ በግብፅ ተወልደው በኢትዮጵያ ታሪክ የሰሩት፣ የኢትዮጵያ ምድር ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ተዛውረው ለኢትዮጵያ ሕዝብ የጸለዩት ጻድቁ ገብረ መንፈስ ቅዱስ በዚህ ቦታ መገኘታቸው ታላቅ ደስታ ነው። በድጋሚ ደስ ይበላችሁ ወገኖች። በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ በጽዮን መሰረቱ የጸናውን የተፈተነውን የተስተካከለውን አለት አኖራለሁ፣ በእሱ የሚያምን አያፍርም። ልዑለ ቃል ኢሳይያስ ትንቢተ ኢሳይያስ ምዕራፍ 28 ቁጥር 16 ላይ ይህ አለት ወገኖቼ ሆይ የማይፈረከስ፣ የማይከሰከስ፣ በቀላሉ የማይደፈር፣ ፍጡር የማይደፍረው አለት ቤተ ክርስቲያናችን የተሰራችባት አለት ላይ በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ቃልን ሰምቶ የሚያደርግ የተማረውን ትምህርት ከክቡራን አባቶች፣ ከካህናት፣ ከባሕታውያን፣ ከመናንያን ይህ ስጦታ ከተሰጣቸው ከሽማግሎች የተማረውን ትምህርት በስራ ላይ የሚያውል ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ቤት የሚሰራው በዓለት ላይ ነው። በዓለት ላይ የተሰራ ቤት ዝናብም ቢዘንብ ጎርፍም ቢመጣ ንፋስም ቢመታው አይወድቅምና። ቃልን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም አስተዋይ ሰው ይመስላል። ዝናብ ዘነበ፣ ጎርፍ መጣ፣ ንፋስም መታው። ቤቱ በዓለት ላይ ስለተመሰረተ አልወደቀም፣ አልተሰበረም፣ አልፈረሰም። ቤተ ክርስቲያናችን አንተ አለት ነህ፣ በይህች አለት ላይ ቤተ ክርስቲያኔን እሰራለሁ፣ በቀላሉ የማትደፈር። ዝናብ የተባለ ክደት ቢመጣ፣ ዝናብ የተባለ ንፋስ የተባለ በሽታ ቢመጣ፣ ረሃብ በሀገር ላይ ቢወድቅ ቤተ ክርስቲያናችን አትፈርስም። ቤተ ክርስቲያናችን ክብር አይቀነስም። የክርስቲያኖች እምነት አይሸረሸርም። ይመነምናል እንጂ አይቆረጥምና በራሱ በደሙ የዋጃት ቤተ ክርስቲያን። አሁን የቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በተሰቀለ ጊዜ ከእጁም ከደረቱም ከሰውነቱ ደም ይፈስ ነበር። እጁን በችንካር ደረቱን ወግተውታል በጦር፣ እግሩንም ቸንክረውታል ከመስቀል ላይ። በዛ ቅዱስ ዑራኤል ደሙን ተቀበለና በዓለም ላይ በተነው፣ ረጨው። ደሙ የነጠበበት ሁሉ እስከ ዕለተ ምጽአት ድረስ ቤተ ክርስቲያን ሲሰራበት ይኖራል። ዛሬ በዚህ ቦታ ላይ ቤተ ክርስቲያን የተሰራ ዝም ብሎ አይደለም። እናንተን አነሳሳ፣ እናንተን አበረታ፣ የሚመለከታቸው ሰዎች እንዲፈቅዱ አደረገ። ልባችሁ ጸና፣ ጠነከረ። ለሃይማኖታችሁ ጨከናችሁ። ከምድራዊ ቤታችሁ ይልቅ ሰማያዊ ቤታችሁን አስቀደማችሁ። በዚህ ዓለም ላይ በላን፣ ጠጣን፣ ኖርነ፣ ተዳርነ፣ ተኳልነ። በዚህ ዓለም ላይ አቶ ገሌ ወይዘሮ ገሊት ተባልነ። የተጠቀምነው ምንድን ነው? በሁለት እንጨት ደን ወደ መቃብር እንወርዳለን። ሰማያዊ ቤታችን እንስራ፣ ስንቃችንን እናጠራቅም፣ ስንቃችንን እናዘጋጅ አላችሁ። የአካባቢ ሰዎች ሰማያዊ ቤታችሁን ሰርታችኋል፣ ስንቃችሁን አዘጋጅታችኋል። ጻድቁን ገብረ መንፈስ ቅዱስን በዚህ ቦታ በደራችን ላይ አመጣችኋል። በእውነት እግዚአብሔር ሀብታችሁን ይባርክልን። እኔም ታላቅ ሕዝብ ከ50 ከ60 ሺህ ሕዝብ በላይ በውጭ ሀገር በዓለም አቀፍ የመጣ በአውሮፓ በአሜሪካ ብሔር ብሔረሰቦች በተለያየ ቋንቋ የሚናገር ሕዝብ ሳስተናግድ ቆይቼ ነው የመጣሁት። ግድ ሆኖብኝ የለም። ያ ሕዝብ ጠንካራ ሕዝብ ነው። አንድ ልብ ሕዝብ ነው። ወሳኝ ሕዝብ ነው።
ከዛ ደስታ መለየት የለብንም አሉ ልጆች። ተመካክሮ መስራት ግድ ስለሆነ ከዛ ደስታ መገኘት አለብን። በዋዜማው ባንገኝም፣ ቀደም ብለን ባንገኝም፣ ያም እኔን ብሎ የመጣ ህዝብ ነው። ሀገር አቋርጦ ባህር ተሻግሮ 2 ቀን በ plane ተጉዞ የመጣ ህዝብ ነው። ከአውሮፓና ከአውስትራሊያ ከአሜሪካ በትኜው እንዳልመጣ ግድ ሆነብኝ። እናንተንም እንዳልተዋችሁ ደግሞ አብሮ አደጎቼ ናችሁ። በዚህ ቦታ ላይ ተወልጄ ከዚህ ደርሻለሁ። የመጣሁም ለእናንተ ነው። ከውጭ የሚመጣው እድሉ ገጥሞት ነው እንጂ እኔ የመጣሁት ለደራ ህዝብ ነው። ደራ ተወለድኩ፣ በጎጃም አደግኩኝ። በማርና በወተት የጎጃም ህዝብ አሳደገኝ። ያው በእንተ ስማ ለማርያም ስለ ወላዲተ አምላክ ብዬ አክብረው ተጠንቅቀው እስከ ረጅም ምንሽራቸው እስከ ድንድን ጓንዴያቸው ድረስ ጤና ይስጥልኝ እያለ ነው ያሳደጉኝ አክብረው የጎጃም ህዝብ። ተመልሼ ወደ ሀገሬ መጥቻለሁ። የመጣሁላችሁ ለእናንተ ነው። እኔም በድሌ ልጠቀም ብዬ ከፊታችሁ ቆሜያለሁ። እናንተም በድላችሁ ተጠቀሙ። መግባባት ሀገርን ያለማል። መግባባት ጽድቅን ያመጣል። መግባባት ለጤናም መልካም ነው። በሽታን ያስወግዳል። መግባባት በረከትን ያወርዳል፣ ሰላምን ያመጣል። የሚበሉት ይስማማል፣ የሚለብሱት ይሞቃል። ፍቅር ጥሩ ነውና ልባችን አንድ ያደርግልን። በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ። ወደዛ ወደ ነበርኩበት ዓላማ ልውረድ። ትንቢተ ሐጌ ምዕራፍ 1 ቁጥር 4 እስከ 12 ድረስ እንዲህ ይላልና እስራኤላውያን ቤተ ክርስቲያን እንሰራለን ብለው ለጌታ ቃል ገብተው ነበር። ያሰቡት አልሆናልና ቤተ ክርስቲያኑን ቤተ መቅደሱን ትተው የራሳቸውን ቤት ግንብ መደርደር ጀመሩ። ቃል ኪዳናቸውን ተዉት። በዛን ሰዓት እግዚአብሔር በነቢዩ ላይ አድሮ እንዲህ ይላቸው ነበር፣ ወደ ተራራ ውጡ፣ እንጨትም ቁረጡ፣ ቤቴን ስሩ። ቤቴን በመስራታችሁ ደስ ይለኛል። የኔ ቤት ፈርሶ እናንተ በተሸለሙ ቤቶች ትኖሩ ዘንድ ጊዜው ነውን? ጊዜው አይደለም። ብዙ ደከማችሁ፣ ብዙ አረሳችሁ፣ ብዙ ሰበሰባችሁ፣ ብዙ ዘራችሁ፣ አጨዳችሁ፣ ብዙ አመረታችሁ፣ ጥቂት ሆናል። በላችሁ፣ አልጠገባችሁ፣ ጠጣችሁ፣ አልረካችሁ። ደሞዝ የሚቀበል ሁሉ በቀዳዳ ከረጢት እንዳደረገው ሆነበት። የሰበሰበው ገንዘብ ሁሉ ባተለ። ለምን? ቤተ ክርስቲያኑ ስራ አልተሰራ። እናንተ እድለኞች፣ አሁን ለእናንተ ለአካባቢው ብቻ ሳይሆን ለደራም ለሀገርም ታላቅ በረከት ነው ያወረዳችሁ። ቤተ ክርስቲያን መስራት ታላቅ በረከት ነው። ታላቅ ለማንም የማይሰጥ ማንኛውም ተራ ሰው ሊሰራ አይገባው። እግዚአብሔር የፈቀደለት ብቻ ነው የሚሰራ። ስለዚህ ከሰላማዊ ዝናቡን ከታች በረከቱን ነፈኳችሁ፣ ቦታው ሁሉ ባተለ እያለ ነበር በነቢዩ ላይ አድሮ የሚገስጻቸው። የነቢዩን ቃል ሰምተው ቤተ መቅደሱን ሰሩና የነበረው ጸጋና ክብር ተመለሰላቸው። አሁንም ጸጋችን ክብራችን ይመልስልን እግዚአብሔር አምላካችን። እግዚአብሔር ሕዝብ እድለኞች ወለል ባለው ሜዳ ላይ ደራ ታውታላችሁ፣ እንዲህ ያስተውላችሁ ይሏል። ሌላው እኮ ከተማ ስርጉጥጉጥ ሸለቆ ወጣ ገባ፣ ደራ እኮ ምድረ ገነት ወለል ያለ ሜዳ ለከተማ የተመቸ፣ ለምርት የተመቸ፣ ለእርሻ ለግብርና የተመቸ፣ ለደካማው ለሽማግሌ የተመቸ፣ ወንዝ ቁልቁለት ሸለቆ የለበት፣ ሰተት ብሎ ካሰቡበት የሚደርስበት ምድረ ገነት ገና ደራ ስለተወለዳችሁባት ሰው የራሱን ነገር አያደንቅም። የሰው ሲመለከት ነው የሚቀና በሰው። የእኛ ስለሆነች እንጂ ደራ እኮ ምድረ ገነት፣ አባይ የፈለቀባት፣ ጣና ወለል ብሎ ዙሪያዋን የከበባት፣ ወደ ሰሜኑ ስትሄዱ ወለል ያለ ሜዳ አይደለም? ከጉማራ ወዲህ ደራ አይደለም እንዴ? ወለል ያለ ሜዳ የሩዙ የሽንኩርቱ የምርቱ መገኛ። ወደዚህ ወደ ደቡብ ስትሄዱ ደግሞ ብዙ የማያስጨንቅ ወጣ ገባ ለባቄላው፣ ለስንዴው፣ ለጤፉ፣ ለዳጉሳው የተመቸ፣ ለማሽላው፣ ለበቆሎ የተመቸ ቦታ፣ ጀግና የሚፈልቅበት፣ ቅዱሳን የተወለዱባት የታሪክ ማህደር ደራ ናትና በዚህ ቦታ መወለዳችን እድለኞች ነን። በዚህ ቦታ መገኘታችን እድለኞች ነን። ክብር ለሰራዊት ጌታ ለእግዚአብሔር። እንግዲህ በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ ተብሎ በዓለት ላይ የተሰራ ቤተ ክርስቲያን አንዳንድ ነገሮች እንኳን ቢከሰቱ ቤተ ክርስቲያን ከመሰራት ወደ ኋላ አይልም። ስለማይልም ነው እንግዲህ አሁን እውነት ቀኑ ተመችቶ አይደለም፣ የኑሮ ውድነት አለ። ቦታው ደግሞ ከመኪና የራቀ ነው። እኛ እንኳን ስንት ጊዜ ዞርናት አሁን ደራ በዚህ ስንሄድ በዚህ፣ በዚህ ስንሄድ በዚህ፣ እኛ መንገዱ ስለጠፋን የሚመራን በጊዜው ባለመኖሩ ስንወጣ ስንወርድ ስንመለስ እንደገና ተመልሰን ስንመጣ መኪና መንገድ የለም፣ መብራት የለም፣ የተለያየ የቴክኖሎጂ ውጤቶች እዜታ የለም። ያው በእጃችሁ የተከላችሁት ደንና እግዚአብሔር የፈጠረው መሬት ላይ ነው ይህን የሰራችሁት እና በዚህ በጥረታችሁ ይህን መስራታችሁ በጣም በእግዚአብሔርም ዘንድ ክብር አላችሁ፣ በሰውም ዘንድ ተወዳጅነት አላችሁ። የሚያስፈልገውም ይሄ ነው። ሰው ለስጋው ብቻ ከመኖር ቤተ ክርስቲያን መስራት። ታዲያ እኔም እኮ እንደናንተ ሆኜ መኖር እችል ነበር። እንደናንተ ሆኜ በትዳር መኖር እችላለሁ። እንደናንተ ሆኜ በስራ መኖር እችላለሁ። ይሄንን የሰጠኝን አእምሮ ጭንቅላት ተመለስ ብዬ ወደ ዓለም ብቀላቅለው ምን አለ? ለራሴ ቀርቶ ለሰው ተርፍ ነበርና። ግን ከሁሉም በላይ እግዚአብሔርን መከተል ይሻለኛል። ቤተ ክርስቲያን መስራትና ማሰራት ይሻለኛል። ቤተ ክርስቲያን ማገልገል ይሻለኛል ብዬ ራሴን ወደዚያ ቀየርኩት። እግዚአብሔርም ጠራኝ፣ ጥሪውንም ተቀበልኩ፣ አከበርኩ። በስራም ላይ ይገኛለሁ። ነገር ግን እናንተም እንደ አብርሃም እንደ ሳራ እንግዳ ብትቀበሉ፣ ብታበሉ፣ ብታጠጡ፣ እኛም ወንጌል ብንሰብክ ክብሩ አንድ ነው፣ ልዩነት የለውም። የእናንተም እንዲህ ከህብረተሰቡ ጋር ተስማምታችሁ በምታደርጉት መንፈሳዊ አገልግሎት ስራችሁ ይመዘገባል። የእኛም ሁላችንም ለጽድቅ ነው። መቼም ሰው ኃጢአት እስካልሰራ ድረስ በትዳር ያለውም ሰው ብቻውን ሊኖር አይገባውም ተብሎ ተጽፏል። ጋብቻ ክቡር ነው፣ መኝታውም ንጹሕ ይሁን ተብሎ ተፈቅዷል። ልክ ነው። በትዳር መኖር እኛም በዚያ ነው የተገኘ ነውና በምናኔ መኖርም እነ ኢሳይያስ፣ እነ ኤልያስ ጠፍር ታጥቀው ጠጉራቸውን ከታች አድርሰው፣ እነ ዮሐንስ የግመል ጠጉር ለብሶ የወይን ጠጅ ሳይጠጣ በረሃ ለበረሃ የበረሃ አንበሳ ወንጌል ሲሰብክ ይኖር ነበር። ሁሉም ስለተፈቀደ እኔም በመደበኝ እናንተም በመደባችሁ ሁላችንም እግዚአብሔር ለበረከት ያድርገው ድካማችን ሁሉ። በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ። እንግዲህ ከዚህ ቀደም ያሉ ሰዎች ሲያስቡ ይኖራሉ፣ ይኖሩም ነበር። መቼም በድንገት የመጣ ነገር ላይሆን ይችላል። ዳዊት ቤተ መቅደስ ለመስራት ወርቁን አዘጋጀ፣ በወርቅ ሊለብጠው፣ ብር አዘጋጀ፣ በብር ሊለብጠው። ይሄን ኮለኖችን፣ አምዱን፣ ቢሙን፣ ጉልላቱን በወርቅና በብር የከበረ ድንጋይ አስጠረበ። ከአሕዛብ የከበረ ጠንካራ እንጨት አዘጋጀ። እንጨቱን አስጠረበ። መሐንዲሶችን ሰበሰበ። ባለሙያዎችን፣ ግንበኛና አናጢውን አከማቸ። ንጉሥ ነውና እንዲህ አለ አንድ ጊዜ፣ እኔ በዝግባ ቤት ተቀምጬ በግ ስጠብቅ የነበረ፣ ከወንድሞቼ ከነ ኤልያብ ያነስኩኝ፣ በአባቴ ቤት ከወንድሞቼ እንኳ የተዋረድኩ ሰው፣ እኔ በዝግባ ቤት ተቀምጬ የእስራኤል ንጉሥ ስባል እንዴት ታቦተ ጽዮን በየድንኳኑ ትዘዋወራለች? ቤተ መቅደስ መስራት አለብኝ ብሎ አሰበ። ሱባኤ ጸሎት ሲገባ ግን ምንድን ነው? በእጅህ ብዙ ደም አፍስሳልና ቤቴን አትሠራም ነው ያለው እግዚአብሔር። ዛሬ የፈቀደላችሁ እናንተ እግዚአብሔርን አመስግኑት። ስለፈቀደላችሁ ቤተ መቅደስ ሰርታችኋል። እግዚአብሔር ያልፈቀደለት መስራት አይችልምና። በሁለተኛ ሳሙኤል ምዕራፍ 7 ቁጥር 1 ላይ፣ በአንደኛ ዜና መዋዕል ምዕራፍ 21፣ ምዕራፍ 22 ቁጥር 7፣ 8፣ 9 ላይ ተጽፏልና። አሁንም እንዲህ አለው፣ ልጄ ሰለሞን ሆይ አለው፣ አንተ አትሠራውም ቤቴን አለው እግዚአብሔር። ዳዊት ቤቴን አትሠራም፣ አንተ የምትወልደው የረፍት ሰው የሆነ ሰለሞን የሚባል ልጅ ይሠራዋል አለውና ሰለሞን ከተወለደ በኋላ ልጄ ሰለሞን ሆይ፣ እኔ እግዚአብሔርን ቤተ መቅደስ ለመስራት ፈለግኩኝ፣ እግዚአብሔር ግን አልፈቀደልኝም። ሰለሞን ልጅ ይሠራዋል ተብያለሁ። ይሄው ወርቁ፣ ይሄው እንጨቱ፣ ይሄው ድንጋዩ፣ ይሄው ብሩ፣ ቤተ መቅደሴን ስራ አለው። ሰለሞን በ12 ዓመቱ ነው፣ ሕፃን ሆኖ ነው የነገሰ በእስራኤል ላይ። ከነገሰ ከ4 ዓመት በኋላ ቤተ መቅደስ መስራት ጀመረ። በሚያምር ውበት ቤተ መቅደሱን ሰራ። የራሱን ቤተ መንግስት አሰራ። ዛሬ ኢየሩሳሌም ስትሄዱ የሰለሞን ቤተ መንግስት ተብሎ ለብቻው ታጥሮ ይገኛልና ገና በ12 ዓመት እስራኤልን ማስተዳደር እንደገናም ደግሞ ከዓመታት በኋላ ቤተ መቅደስ መስራት ተገቢ ስለሆነ ነውና የደራ ወገኖች፣ የደራ ህዝቦች እድለኞች፣ መልክዓ ምድሩ ያማረ ወገኖች፣ እነ አቡነ ሐራ ድንግል፣ እነ ፍቅርተ ክርስቶስ፣ እነማ ወተት፣ እነማ ሸንኮር የተወለዱበት፣ ቅድስት ክርስቶስ ሰምራ ከሸዋ ቡልጋ መጥታ እዚሁ ጣና ቂርቆስ ላይ በእናንተ በደራ መሬት ላይ 24 ዓመት ተጋድላ ክብር ያገኘችበት፣ ለእኛ ለዚህ ህዝብ ለቅዱሱ ህዝብ የጸለየችበት፣ እዛም ፎገራ ጉማራ ማዶ ላይ ገዳሟን መስርታ መነኮሳት ሰብስባ ታሪክ የሰራችበት፣ ሌሎችም በአጭር ጊዜ ዘርዝሬ የማልዘልቃቸው እነ ሙሴን የመሰሉ እመቤታችን ድንግል ማርያም ራሷ፣ ቀዳማዊ አፄ ምኒልክ እዚሁ ላይ በደራ ግና ሚካኤል ግና ቂርቆስ ላይ ታሪክ የሰሩበት ይህ ሁሉ የደራ ታሪክ ስለሆነ በተፈጥሮም በልማት የታወቃችሁ መሬቱ የሚያበቅል ሰው የሚፋቀር አንድ ልብ። ከዚሁ አያይዘን የምመክራችሁ ነገር ቢኖር ክፉን ነገር ተውት፣ አይዟችሁ። እንዲህ ላለው ነገር ቅኑ። ቤተ ክርስቲያን በመስራት የተጣላ በማስታረቅ ገስግሱ፣ አይዟችሁ። የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። ጠብ ካለ ክምር ይቃጠላል፣ ሰው ይጣላል፣ የሰው ደም ይፈሳል። ያንን ለማጥፋት ያንን ለመቀነስ የተጣላውን አስታርቁት። በማቴዎስ ምዕራፍ 5 ቁጥር 9 ላይ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። ባልና ሚስት ሲጣሉ፣ እናትና ልጅ ቤተሰብ ሲጣሉ፣ የአካባቢ ሰዎች ደንበርተኞች ሲጣሉ፣ ጎረቤቱ ሲጣላ ሽማግሌዎች ተሰብስባችሁ ካህናት ተሰብስባችሁ ማስታረቅ ነው። አይዟችሁ። ለእንዲህ አይነቱ ነገር ቅኑ፣ ፍጠኑ። ጥላቻን እናስወግድ። ጥላቻ የልማት እንቅፋት ነው። ጥላቻ የጽድቅ እንቅፋት ነው። ሰው ቂም ይዞ መንግሥተ ሰማያት መግባት አይችልም። ሰው ፍቅር ከሌለ እግዚአብሔርን በር አያያትም። እንኳንስ የኛው አገልግሎት ቀርቶ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ድረስ በመላእክት ቋንቋ እንኳ ብናገር ፍቅር ከሌለኝ ከንቱ ነኝ ነው ያለው። ፍቅር ከሌለኝ እነሆ በመላእክት ቋንቋ ብናገር ነገሬ ሁሉ እንደሚጮህ ቆርቆሮ ማለት እንጂ ተስፋ የለውም ይላል። ይህ ስጋዬ ከአጥንቴ እስኪጣበቅ ድረስ ብጾም ብራብ ብጠማ፣ ላቤ ወደ ደም እስኪለወጥ ድረስ ብሰግድ፣ ላቤ ጠብ እያለ ብሰግድ፣ መሬቱ ቢጨቀጭቅ ፍቅር ከሌለኝ ከንቱ ነኝ ይላል። እንኳን የኛው ስግደት እንኳን የኛው ምጽዋት ያለኝን ሀብት ሁሉ ሽጬ ለውጬ ለነዳያን ሰጥቼ በረሃ ብገባ ዋሻ ብገባ ከዓለም ብለይ ከቤተሰብ ብርቅ ፍቅር ከሌለኝ ከንቱ ነኝ። ያቂሙ ተከትሎት ይገባል ማለት ነው። ስለዚህ ፍቅርን ይስጣቸው ወገኖች። ቤተ ክርስቲያኑ ተሰርቷል፣ ቤተ መቅደሱ ተዘጋጅቷል። ከዚህ በላይ ለካህናት ፍቅር፣ ለሕዝቦች ፍቅር ያስፈልጋል። እንዲህ ከሆነ ድውያን ይፈወሱበታል። ታያላችሁ፣ ድውያን ይፈወሱበታል፣ ችግረኞች ይጽናኑበታል። ሰለሞን ቤተ መቅደሱን ሰርቶ ጨረሰ በኋላ ተንበረከከ። ንጉሥ ሲሆን ተንበረከከ፣ እጁን ወደ ሰማይ ዘረጋ። ይጸልይና ሕዝቡን ይመርቅ ነበር። መስዋዕቱን በሬዎችን አረደ፣ ሁሉን ነገር አዘጋጀ። የልቡ ደረሰ፣ ይጸልይ ነበር። በእውነት በጦር ሜዳ ሆነው አለ እነሆ በዚህ ቤት ጌታ ሆይ ብለው ቢለምኑ እግዚአብሔር ጦርነቱን ሁሉ ሰላም አድርገው ጦርነቱን አርቅላቸው። ረሃብ በምድር ላይ ቢወርድ በዚህ ቤት መጥተው ቢጸልዩ ጸሎታቸውን ስማ እያለ ነበር ሙሴ የሚጸልይ ነው። በሽታ፣ ቸነፈር፣ ችግር በከብትም በሰውም እልቂት ቢመጣ በዚህ ቤት በቤተ መቅደሱ መጥተው ቢጸልዩ ቢያዝኑ ሐዘናቸውን ስማቸው እያለ ነበር። እንግዲህ እንዳልዘረዝር ጊዜ ያጥርብኛል። እዚህ መጥተን የምንጸልየው ጸሎት ለሀገር፣ ለወገን፣ ለሕዝብ፣ በባህር ለሚሰደዱ ለስደተኞች፣ ለታሰሩ ለእስረኞች፣ በየሆስፒታሉ ለተኙ ለበሽተኞች፣ እንደኔ ድሃ ሆነው ለተፈጠሩ ለድሃዎች እግዚአብሔር በሰላም በበረከቱ እንዲጎበኛቸው የሰላም እንጀራ እንዲሰጣቸው ሀገራችን ሰላምና ፍቅር እንዲሰፍንባት። አሁን እየተተራመስን እየተናከስን መኖር ጥሩ ስላልሆነ ፍቅር፣ እውነተኛ ፍቅር እንዲሰፍን በይህ ቦታ ቤተን አንድ ከዚህ ከሰፈር እንኳን ችግረኛ በሰው ለእይታ ያልበቃች ድሃ መጣ እንባዋን ብታፈስ ጻድቁ ገብረ መንፈስ ቅዱስ ጸሎቷን ወደ እግዚአብሔር ያሳርጉላታል፣ ጸሎቷን ይሰማታል። እንኳንስ በቁም ነገር እንዲህ ታላላቅ አባቶች መጣችሁ ጸለያችሁ ማለት ነውና በይቻለት ላይ ቤተ መቅደሴን እሰራለሁ። ዳዊት ስላልተፈቀደለት ሰለሞን ቤተ መቅደሱን ሰርቷል። አሁን እናንተ ደግሞ የቀደም ሰዎች ሲመኙ ቢያልፉም እናንተ እድሉ ገጥሟችሁ በእውነቱም ቤተ ክርስቲያን የራቃችሁ ሰዎች ናችሁ። እዛ ኪዳነ ምሕረትም ትንሽ ራቅ ያለች ናት። እዚህም ጊዮርጊስም በዚህም ዛጆር ሚካኤል ድሮ ጥር 12ን እየሄድን የምናከብር ዛጆር ነበር። ከአንበሳሜ ተነስተን እንዲህ እያልን ነው ያደግነው። በዚህም እንጨት ለቅመን አድገናል። በዚህ ቦታ እንዲሁ ነን ነው ከዚህ ነው የመጣን የተነሳ ነው። ነገር ግን አብሬ ቦጣ ቦርድም እቅድ ነበረኝ። አሁን የማደርገውን ስራ በልቤ አላ ፕላኑና እቅዱ ከውስጥ የነበረ ጌታ ሆይ የድህነትን መንፈስ አርቅልኝ፣ አምላክ ሆይ በዓለም እንድታወቅ አድርገኝ፣ ጌታዬ ሆይ ገዳማት እንዳቀና ወንጌል እንድሰብክ ፍቀድልኝ፣ እውራን እንዲበሩ፣ አንካሶች እንዲዘሉ፣ ድሃዎች እንዲበለጽጉ ነበር እያልኩ መለምነው። ያን እንጨት ተሸክሜ እጸልይ ነበር ፈጣሪ። ለጸሎት ጊዜ አይወስነውም፣ ቦታም አይወስነውም። እየበሉም ይጸለያል። ግድ የለም፣ የጸሎት የመደበኛ ጸሎት አለ፣ ቤተ ክርስቲያን መጥተን የምንጸልይ ወይም ዶርማችሁ ዘግታችሁ የምትጸልዩት አለ። ነገር ግን እየበላንም እንጸልያለን። የህሊና ጸሎት ስራ እየሰራንም ገበሬው እርፉን ይዞ ሲጀምር ጌታን ስሙን ጠርቶ ይጀምራል። ሲመለስ እንዲህ እርሻው ይከናወንለታል፣ ይትረፈረፍለታል። ከእግዚአብሔር ስም እየጠራን የምንሰራው ስለሚከናወን ደግሞ ብዬ ብዬ መልሰኝም ብዬው ነበር። ዞሮ ዞሮ ደግሞ በእናንተ ፊት አቁሞኛል። እንግዲህ በይህች ዓለት ላይ ቤተ ክርስቲያኔን እሰራለሁ። ቤተ ክርስቲያን በቀላሉ የማትደፈር፣ በቀላሉ የማትፈርስ፣ ችግር ቢመጣ በችግር ምክንያት አትቋረጥም። በሽታ ቢመጣ በበሽታ፣ ጠላት ቢነሳ በጠላት ምክንያት፣ እነ ዮዲት ቢነሱ እነ ግራኝ፣ የነበረ ያለና የሚመጣው ቢመጣ ቤተ ክርስቲያናችን ምንጊዜም ቢሆን አትናወጥም። ለምን? በዓለት ላይ ተመስርታለች። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።
ምሕረትሽ ምሕረቴ ነው ኪዳንሽ መግቢያዬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
ኧረ በኋላ ያለ ነገር።
መልካም አረግ እመቤቴ አትለይኝ ነይ ከቤቴ፣ ያላንቺ እኔን ማን ያውቀኛል? ማኅተሜ ሆነሽኛል። ምሕረትሽ ምሕረቴ ነው